والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። ባጭሩ የኹጥባው መልእክት አላህ ስብሓነ ወተዓላ እኛን የፈጠረን እንድንገዛው ነው። ይሄ በቁርአን በደንብ የተገለጸ ነገር ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ነው የሚለው። እንዴት እንደምንገዛው ደግሞ አንቢያዎችን ልኮ ኪታቦችን አውርዶ መርቶናል። የመጨረሻው ነቢይ የቀደምት ነቢዮችን ሪሳላ ደምዳሚና አሟይ ሆነው ተልከዋል ነቢያችን ሰለላሁ ዐለይሂ ወሰለም። በሰሒሕ እንደመጣው እኔና ከኔ በፊት የነበሩ ነቢዮች ምሳሌ አሉ፣ ኢነማ መሰሊ ወመሰሉ ልአንቢያኢ አለዚነ ሚን ቀብሊ ከመሰሊ ረጁልን በና በይተን፣ አንድ ሰው ቤት ይገነባና ፈአሕሰነሁ ወአጅመለህ፣ አሳምሮ አስውቦ ይሰራዋል አሉ። ኢላ መውዲዐ ዛውየትን ሚን ለቢና፣ አንድ ጡብ የሚያስቀምጥ ብቻ የሆነች corner ላይ ክፍት ይቀራል። ቤቱ ተሰርቷል፣ ግን አንድ ብሎኬት የሚያስቀምጥ ቦታ አልተሰራም። ሌላውን ደግሞ አሳምሮ ጨርሶታል። ከዛ ሰዎች ይመጣሉ አሉ፣ ፈየዕጀቡ ናሱ ወየጡፉነ ብሂ ወየቁሉነ ማ አሕሰነሁ ለውላ ሃዚህ ለቢና ሀላ ውዲዐት ለቢና። ሰዎች ይመጡና ይጎበኛሉ፣ ይደነቃሉ። ምን ያማረ ቤት ነው፣ ግን ይህን ሁሉ ቤት ሰርተው አንድ ጡብ አጣ እንዴ ይላሉ። ፈአነ ለቢነቱ ወአነ ኻተሙ ነቢይን አሉ። ያቺ ጡብ ማለት እኔ ነኝ አሉ። የነብይነት ቤት ተገንብቶ ያለቀው በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ኻተሙ ነቢይን ናቸውና ማለት ነው። እሳቸው እንግዲህ የተላኩበትን ይሄ ሙሉ ቁርአን ይዘውልን መጡ፣ ሱናውን ይዘውልን መጡ። አደራውን ተረካቢዎች ደግሞ አላህ መረጠና ሰሓቦችን አስቀመጠ። በዋነኝነት አቡበክርና ዑመር ከኔ በኋላ እነሱን ተከተሉ ብለው አመለከቱ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያ ደግሞ አራቱ ኹለፋዎች ዑስማንና ዓልይን ጨምሮ እነሱን ተከተሉ አሉ። عليكم بسنتي وسنة الخلفاء الراشدين المهديين፣ ቅኖችና አላህ የመራቸው የሆኑ ተተኪዎችን ተከተሉ። عضوا عليها بالنواجذ፣ በጥርሳችሁ ንከሱ አሉ፣ እንዳያመልጣችሁ ማለት ነው። አጥብቃችሁ ያዙ። ከዚያ አጠቃላይ ሰሓቦችም ለእኛ ምሳሌዎች ናቸው። አላህ በቁርአን አወደሳቸው። እንዴት ብሎ አወደሳቸው? ከሀገራቸው أخرجوا من ديارهم وأموالهم፣ ከገንዘባቸው የአላህን ውዴታ ፍለጋ የተፈናቀሉ አለ ሙሃጅሮችን። ነቢዩን ሰለላሁ ዐለይሂ ወሰለም ፍለጋ ቤትም ንብረትም ይቅርብን ብለው ፊ ሰቢልላህ ወደ መዲና ተመሙ ሰሓቦች። እዛ ያሉት አንሳሮች ደግሞ አገሩ ላይ ተደላድለው የተቀመጡ ናቸው። ወለዚነ ተበወኡ ዳረ ወልኢማነ ሚን ቀብሊሂም የሚላቸው እነሱ ደግሞ አቀባበል አደረጉ። ቤት ለእንግዳ ብለው ሰሓቦችን ያላቸውን አካፍለው እነሱ ትርበው ስደተኛን እያበሉ አኖሩ። እነዚህ እንግዲህ ቁርአኑና ሱናውን ተረከቡልን፣ ባለአደራ ሆኑ። ይህንን አደራ ለታቢዖች አስረከቡ። ታቢዖች በቀጣዩ አንቀጽ ተወደሱ። ከኋላ የመጡት ጌታችን እኛንም ማረን ፊታችን የነበሩትን ለቀደሟቸው ሰዎች ዱዓና እስትግፋር ብቻ ነው የሚያደርጉት። ለነዛ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ጋር ለነበሩት ሰሓቦች ማለት ነው። ታቢዕ የሚባለው የመጀመሪያው ትውልድ ብቻ ሳይሆን እስከ ቅያማ እነሱን የተከተሉ ሁሉ ተከታይ ነው። ወታቢዒነ ለሁም ቢኢሕሳን ብሎ ነው ስራ በማሳመር የተከተሉ። ስለዚህ እንደዚህ የተያያዘ ሰንሰለት ነው። 124 ሺህ ነብዮች ቀድመውናል። 124ኛው ሺህ መጨረሻው ቁጥር ላይ የእኛ ነብይ ሰለላሁ ዐለይሂ ወሰለም አሉ። ከዛ ሰሓቦች ተረከቡ፣ ከሰሓቦች ደግሞ ታቢዖች ተረከቡ። ቅብብሎሹ ቀጥሏል። መንገዱም ግልጽ ነው። ቁርአኑ ተቀምጧል፣ ሱናው ተቀምጧል። ዑለማ አልኢስላም ደግሞ ይህንን አሕካሙን ተነተኑት። ፉቃሃዎች፣ ሙሐዲሶች፣ ሙፈሲሮች በያገሩ ለዚህ ዲን አልኢስላም ስሉ እድሜያቸውን በሙሉ ከፈሉ፣ ተንገላቱ፣ ለፉ። የነዚህ እንግዲህ ሐቅ በእኛ ላይ እነሱም መውደድና ማክበር እስትግፋር ማድረግና ዱዓ ማድረግ ነው። ከዛ ያወረሱንን መርህ መከተል ነው። ወለዚነ ተበዑሁም ቢኢሕሳን የሚሆነው ይሄ ነው። ይሄንን ማድረግ ነው ተቅዋ የሚባለው። እንግዲህ በቁርአን በጣም አደራ ብሎ አላህን ፍሩ ይላል። አላህን መፍራት ምንድን ነው? ትእዛዙን ማክበር፣ ክልከላውን መታቀብ ነው። ትእዛዝና ክልከላው እዚህ ቱራስ ውስጥ ነው ያለው፣ እዚህ ቅርስ ውስጥ ነው ያለው። في كتاب الله وسنة رسوله صلى الله عليه وسلم وما ورثناه من العلماء العاملين والسلف الصالحين። ይሄ ነው። ይህን የተከተለ ሰው መንገዱን እሱ እየመሩ ነው ያለው። አንተ ከኋላ ብትሆንም ቀጥታ አብሮ መጨረሻው ጀነት ነው። በዚህ ላይ ስንተጋገዝ ችግሮች ሁሉ ይሰወራሉ። ለአላህ ከቆምን ሙስሊሙን ኡማ የሚያጣላ ምንም ነገር የለም። ምክንያቱም መንገዱ እኛም የምንጀምረው አይደለም፣ ተሄዶበታል እኮ፣ ሰለፉ ሳሊሒን ሄደውበታል፣ ተመዝግቦ ተጽፎ ተቀምጧል። ወደዛ መመለስ ነው። የአባይን ልጅ ውሃ ጠማው ይላል የኛ ሀገር ሰው። አባይ ውሃው አለ እኮ፣ ለምን ይጠማሃል? ይሄ ነው የኔ አደራ ለእናንተም ለእኔም። እንግዲህ ምናልባት የተገናኘ ነው ዛሬ ነው። ከዛሬ በኋላ ደግመን ልንገናኝ እንችላለን፣ ላንገናኝ እንችላለን። ሁላችንም ቀጠሮ አለብን፣ ጥሪ አለብን አይደል? መውት የሚባል ነገር የምንገናኘው ቅያማ ሊሆን ይችላል እኮ፣ አይታወቅም። መልሶም አላህ ያገናኘን እንመኛለን። ቅያማ ስንገናኝ የዛን ዕለት ተገናኝታችሁ ምን ተመካከራችሁ፣ ምን መልእክት ተለዋወጣችሁ ቢባል أوصي نفسي وإياكم بكتاب الله وسنة رسوله صلى الله عليه وسلم وهدي السلف الصالح من الصحابة والتابعين ومن تبعهم بإحسان إلى يوم الدين። ለራሴም ለእናንተም ለሚያዳምጠኝ ሁሉ የአላህን ኪታብ አጥብቀን እንያዝ፣ የነቢዩ صلى الله عليه وسلم ፈለግ እንከተል፣ ሰሓቦችን፣ ታቢዖችን፣ أتباع التابعين፣ ዑለማ العاملين እንከተል። መንገዱ ብዙ ደጋጎች ሂደውበታል። ከኋላ ተከትሎ መሄድ ሊያዳግተን አይገባም የሚል ኑዛዜ ነው የማሳልፈው። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك وأنعم على عبدك ورسولك نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.